የ10ኛው ዙር የጋራ መኖሪያ ቤት ዕድለኞች ውል የመዋዋል ሂደት በተያዘለት የጊዜ ገደብ እየተከናወነላቸው መሆኑ ተገለጸ። በአዲስ አበባ የቤቶች ልማት ኤጀንሲ መረጃ መሰረት እስካሁን 10,000 የሚጠጉ ዕድለኞች ቤቶቹን ለመረከብ ተመዝግበዋል። አንዳንድ የጋራ መኖሪያ ቤት ተመዝጋቢዎች እንደገለጹት የምዝገባ ሂደቱ ቀልጣፋና አሰራሩም ምቹ ነው። ይሁን እንጂ ከቅድሚያ ክፍያና ከአጠቃላይ ቤቶቹ ዋጋ ጋር በተያያዘ የተለያዩ ችግሮች መኖራቸውን ገልጸዋል። የቤቶቹ ቅድመ ክፍያ ዋጋ ላይ የተደረገው ጭማሬ ትኩረት ሊሰጠው የሚገባው ጉዳይ መሆኑንም ያነጋገርናቸው የቤት ዕድለኞች ጠቁመዋል። ከቤቶቹ ዋጋ በተጨማሪ የቤቶቹ አጠቃላይ ስፋት በወረቀት ላይ ከተቀመጠው ስፋት ጋር አልፎ አልፎ ልዩነት ስለሚኖረውና የተጠየቁት ቅድመ ክፍያ በወረቀቱ ላይ ባለው መሰረት ስለሆነ በድጋሚ ሊታይ የሚገባው ጉዳይ መሆኑን ገልጸዋል። የአዲስ አበባ ቤቶች ልማት ኤጀንሲ ዋና ዳይሬክተር አቶ መስፍን መንግስቱ በበኩላቸው የምዝገባ ሂደቱን ለማፋጠን በሁሉም ቅርንጫፎች በቂ የሆነ የሰው ኃይል ማደራጀት ተችሏል። በነዋሪዎች የዕጣ ቁጥር መሰረትም የጊዜ ሰሌዳን በማውጣት ነዋሪዎች ሳይጉላሉ የሚመዘገቡበት ስርዓት መፈጠሩንም ጠቁመዋል። ይሁንና በአንዳንድ አካባቢ የኔትወርክና የኤሌክትሪክ ኃይል መቆራረጥ ዋነኛ የስራ ማስተጓጎል ችግሮች መሆናቸውን ጠቁመው ችግሮች በማይስተዋሉባቸው ስፍራዎች ግን በ15 ደቂቃ ጊዜ ውስጥ ምዝገባው መጠናቀቅ ይችላል ብለዋል። ከቅድመ ክፍያ ዋጋ ጋር በተያያዘ የሚነሱ ጉዳዮችን በተመለከተ መንግስት ትኩረት በመስጠትና በማጥናት አስፈላጊውን ድጎማ በማድረግ ወደ ስራ መግባቱን ገልጸዋል። በ10ኛው ዙር የቤት ዕድለኞች ብቻ እስከ 10 ሚሊዮን ብር ድረስ ድጎማ በማድረግ የቤቶቹን ዋጋ ለማመጣጠን መስራቱን ገልጸዋል። ቤቶች ውስጥ የሚያስፈልጉ የመገልገያ ዕቃዎች ሳይቀሩ እየተሟላላቸው መሆኑንና ነዋሪዎች እስኪረከቧቸው ድረስም ቀሪ ስራዎች እንደሚከናወኑ አስረድተዋል። በተለያዩ መንገዶች ስለ ቤቶቹ የቀረበው ዋጋ ዝርዝር ሳይሆን አጠቃላይ አማካይ መሆኑን የገለጹት አቶ መስፍን የቤቶቹ ዋጋ በተለያዩ መንገዶች ከቀረበው ሊጨምር ወይንም ሊያንስ እንደሚችል አብራርተዋል። እንደዚህ አይነት ችግር የገጠማቸው የቤት ዕድለኞች ካሉም ወደ ኤጀንሲው በመምጣት ችግሮቻቸውን በማቅረብ መፍትሄ ማቅረብ ይችላሉም ነው ያሉት። በ10ኛው ዙር የጋራ መኖሪያ ቤት 36,000 ዕድለኞች በቅርቡ ዕጣ እንደወጣላቸው ይታወሳል። ዘገባው የኢትዮጵያ ዜና አገልግሎት ነው።